ይህ ባላገሩ ቴሌቪዥን ነው። ከውጭ ወዳገኘነው ዜና እናልፋለን። ታንዛኒያዊ የጽሑፍ ባለሙያና ደራሲ ፕሮፌሰር አብዱል ራዛቅ ጉርናህ የ2021 በሥነ ጽሑፍ ዘርፍ የኖቤል ሽልማት አሸናፊ ሆኑ። የሽልማት አካዳሚው ጉርናህን የቅኝ ገዢዎች ተጽዕኖና በስደተኞች ዕጣ ፈንታ እንዲሁም በአህጉራት መካከል ያለው የባህሎች ልዩነት ዘልቆ ገብቶ በመሰራቱ የተበረከተለት መሆኑ ተገልጿል። ሽልማቱ በስዊድን አካዳሚ የሚሰጥ ሲሆን 1.14 ሚሊዮን ዶላር እንደሚበረከትላቸው የቢቢሲ ዘገባ ያመለክታል። በ1948 ዓመተ ምህረት ዛንዚባር ውስጥ የተወለደው ጉርናህ በ1960ዎቹ መገባደጃ ላይ ስደተኛ ሆኖ እንግሊዝ የገባ ሲሆን እስካሁንም የ10 ልብ ወለዶችና በርካታ አጫጭር ታሪኮች ደራሲ መሆናቸው በመረጃ ተጠቅሷል። በቅርቡም በጡረታ እስኪሰናበቱ ድረስ በኬንት ዩኒቨርሲቲ ካንተርቤሪ የእንግሊዝኛና የድኅረ ዘመን ስነ ጽሑፍ ፕሮፌሰር እንደነበሩ ዘገባው አስታውሷል።